ባለፈው ክፍል በማስረጃ ኢዛናን ይዤላችሁ መጥቼ ነበር። ዜማዬን ያገታት ኢዛና ነው፣ ሴቷ ደግሞ እድል ናት ብዬ ነግሬያችሁ ነበረ። ያልኩትም አልቀረም። ምን ተሰማችሁ? ማለት የኔም ቪዲዮ ያያችሁ ባለፈው የነገርኳችሁ በማስረጃ ይዤ ያሳየኋችሁ ዛሬ እኔ ያልኩት እውነት ሆኖ ስታገኙት ምን ተሰማችሁ? Like አይገባኝም ትላላችሁ? በሉ like ማድረጋችሁን አትርሱ። አዲሶች ደግሞ subscribe አድርጉ፣ ቤቴን ተቀላቀሉ። እንግዲህ ዛሬ ባለፈው በክፍል 36 እንግዲህ ሁላችንም ተመልካቾችም እንዲሁም ሀሳብ አስተያየት የምንሰጠው በሙሉ በእርግጥ እኔ አጋቾቹን ነግራቸዋለሁ አስቀድሜ። ይሁንና ብዙ commentator ኦች ለምንድን ነው አጋቾች ራሳቸውን ግልጽ የማያደርጉት፣ ድምጻቸውንስ ለምን ይቀይራሉ እያሉ በ comment ሲኮምቱም ብዙዎች አይተናልና አሁን ላይ ግን አጋቾቹ ግልጽ ሆነው መጥተዋል። እድልና ኢዛና የተሸፋፈኑትንም ገልጸዋል። እንዲሁም ድምጻቸውንም በራሳቸው ድምጽ መጥተዋል ማለት ነው። እንግዲህ ሴት የላከው ጅብ አይፈራም የሚባል አባባል ሰምታችሁ ታውቃላችሁ? እንግዲህ ኢዛና ለእድል ብሎ ነው ዜማዬን ያገታት። አይገርምም? የገዛ ጓደኛውን ናቲንም ሊያስወግደው የቻለው በእድል ትዕዛዝ መሰረት ነው። እድል ያው ኢዛናን አቤኔን ስለምታፈቅረው እሱን ያለማጣት ነው ዜማዬን ልታግታት የቻለችው። እሱም ታዲያ እድልን ስለሚወዳት እሷ ያለችውን ነገር ተግባር ላይ አውሎታል። በእርግጥ ኢዛና ቂም ይዞበታል በናቲ። ከዚህ በፊት ኢዛናና አቤኒ ቁጭ ብለው ሲያወሩ የናቲን ስራ በሙሉ ለአቤኒ ሲነግረው ነበር። ያንም ደግሞ አቤኒ ስላስፈራራው ነው ኢዛና የተናገረው። እናም ታዲያ አብረው ቁጭ ብሎ ሲያያቸው ናቲ ይናደድና የኔን ሚስጥርማ ለአቤኒ መናገር የለበትም ብሎ ተኮሶ ያው እንግዲህ እሱ የገደለው መስሎት ነበር። በእርግጥ ያው አልሞተም እና ይሄም ቂም ነበረበት ኢዛና በናቲ ላይ ማለት ነው። እና እድልም ደግሞ አንተ እስከ መቼ ድረስ ነው በሰው ትዕዛዝ ስር የምትሆነው? እስከ መቼ ድረስ ነው የሚጫወትብህ? አንተ በራስህ አለቃ መሆን አትፈልግም እንዴ? ስለዚህ ዜማዬን እናግታታለን፣ ናቲን ታስወግደዋለህ። ከዛ በኋላ የናቲ የሆነ ነገር በሙሉ ያንተ ይሆናል በማለት እንግዲህ እድል ኢዛናን አሳምነዋለች። በመጨረሻም ግን አንድ ጥያቄ ጠይቋታል። ቆይ አንቺ ለምንድን ነው እንደዚህ ያደረግሽው? ምን አይነት ክፉ ነሽ? ለምንድን ነው ሲላት እኔ አቤኔን ስለማፈቅረው ነው። ስለዚህ አቤኔን ለእሷ አሳልፌ መስጠት አልፈልግም ትለዋለች። እሺ በነገራችን ላይ ይሄንን ነገር የማደርገው በአንድ ስምምነት ስትሰማሚ ነው በሚላት ሰዓት ምን አይነት ስምምነት ስትለው አንድ ቀን አዳር ከአንቺ ጋር ማደር እፈልጋለሁ ይላታል። እሷም እንግዲህ እድልም ተስማምታለች። የአንድ ቀን አዳር ምንም ማለት አይደለም። ስለዚህ አቤኔን እስከ መጨረሻው ከማጣው ከአንተ ጋር አንድ ቀን አድሬ ዜማዬን ብናግታት ይሻላል ብላ ትስማማለች። ያኔ እንግዲህ አንድ ቀን ከአብራው ታድርና ያው እንዳለችው ዜማዬን ሁለታቸው አግተዋታል። በመጀመሪያ ያው ያገተቻት ዜማዬን መንገድ ላይ ጠብቃ የወሰደቻት እድል ነች። ይሁንና አሁን እሱ እየጠበቃት ያለው ኢዛና ነው ማለት ነው። ምክንያቱም እድል አሁን ጥሩ ሰው መስላ ከናቤኒ ጋር ዜማዬን እያፈላለገች ትገኛለች። የሩቅ ጥላት ትጠነቀቃላችሁ፣ የቅርብ ወዳጅ ግን እንዴት ትጠነቀቃላችሁ? ፈጣሪ ጠብቀን ነው እንጂ በዚህ ዘመን በተለይ ጓደኛ መስሎ ሰው መስሎ እናንተን ጉድጓድ ውስጥ ለማስገባት ጉድጓድ የሚቆፍሩ ብዙዎች አሉ። አለሁሽ ከጎንሽ ነኝ እያሉ ብዙዎቹ እናንተን ለማጥቃት እናንተን ለመጣል የሚጥሩ ብዙ ጓደኛ መሰሎች ሾካኮች አሉ ማለት ነው። አላህ ይጠብቀን ከእንደዚህ አይነቶቹ ሰዎች ማለት ነው። እድልም ታዲያ ናቲን እንዴት አስወገድከው ብላ በጠየቀችው መሰረት እንዴት ናቲን እንዳስወገደ ሲናገርም ነበረ። በመጀመሪያ ደረጃ ኢዛና አሁን አንቺ ያዳን ማስወገድ አለብሽ በሚላት ሰዓት እሷስ እንዴት አድርጌ እንዴት ሊሆን ይችላል ብላ እንግዲህ ስትጠይቀው ይሄን ብሏታል። ኢዛና ናቲ ቁጭ ባለበት ይመጣና ውሃ መርዝ በማስገባት እንግዲህ ለናቲ ለመስጠት ይዞት መጥቷል። እና ናቲ ምን ሆነህ ነው ብቻህን ይለዋል። ቁጭ ባለበት ይመጣና እና ናቲም ለኢዛና በጣም ከፍቶኛል፣ ለኢዛና ለዜማዬ ምንም ማድረግ አልቻልኩም፣ ስለዚህ በጣም ከፍቶኛል ብሎ ለኢዛና ይነግረዋል። ጓደኛ መስሎት ተስፋ ቆርጦ ቁጭ ብሎ ነበር፣ ምን ማድረግ እንዳለበት ግራ በመጋባት። ኢዛና አስመሳዩ ደግሞ አረ ወንድሜ ተረጋጋ፣ ሁሉም ነገር እኮ ይስተካከላል፣ ዜማዬም ትገኛለች ይለዋል። የሆዱን በሆዱ ይዞ እሱ ግን ውሃ ይዞለት መጥቶ ለመግደል አቅዶበት ነበረ። እና ናቲ ታዲያ አሁን ላይ ማንንም አላምንም። በዚህ ሰዓት አንድ የማምነው ሰው ቢኖረኝ አንተ እናንተ ብቻ ነህ። እንዲሁ ካጠገቤ ስለሆንክ በጣም አመሰግናለሁ ብሎ ሳይጨርስ ነበር እንግዲህ በቃ ይዞ ተረጋጋሽ፣ እንድትረጋጋ ደግሞ ይችን ውሃ ጠጣ ብሎ እንግዲህ ውሃቱን እየሰጠው። በነገራችን ላይ ናቲ መሞት የለበትም ነበረ። ምክንያቱም የድራማው ድምቀት ነው። እሱን ለምንድን ነው እንደዛ ሊያደርጉ የቻሉት? ወይስ ያው እንግዲህ ሲቀብሩ ምናምን አላየንም። ምናልባች ዲኖ ሊመጣም ይችላል አይታወቅም። ኢዛና ሞቷል ብሎ ጥሎት ሄዶ ነው። እሱ ደግሞ ላይሞት ይችላል። ኢዛናን እየተከታተለው ሊሆን ይችላል። ይሁንና ግን ናቲ መሞት የለበትም ነበረ። እንዲህ አበላሹት እኮ። እና ታዲያ እንግዲህ ናቲ ምን አይነት መንገድ ተጠቅሜ ዜማዬ እንደማገኛት አላቅም፣ ብቻ እንዲያው አጋቾቹን እንዲያው ልድረስባቸው እንጂ አለቃቸውም እያለ ሲፎክር ነው እንግዲህ ኢዛና ውሃውን የሰጠው። እሱም ታዲያ አመሰግናለሁ ጓደኛዬ ብሎ ውሃውን የጠጣው። አይ እውነት ካስመሳይ ጓደኛ ሁላችንም ይጠብቃል። እንግዲህ ናቲ ለመሞት ሲያጣጥር አይዞሽ የምታፈቅራትንም ሰው አብሬ ልክልሃለሁ፣ በዚህ ላይ አልተሳካልህም፣ በዛኛው ሀገር ይሳካልሃል። ታዲያ ዜማዬን የምለቅልህ በህይወት አይደለም ሲለው ነበረ። እንግዲህ በእርግጥ ዜማዬ አትሞትም እንዳታስቡ ማለት ነው። ዜማዬ አትሞትም ትለቀቃለች። ይሁንና እናቴም ራሱ መሞት አልነበረበትም። እና ይዛና ናቲ በጣም አሳዘነኝ እውነት ለመናገር ምክንያቱም አምኜህ ነበረ። እንዴት እንደዚህ ታደርጋለህ? አንተን እኮ እንደ ጓደኛ ሳይሆን ልክ እንደ ወንድሜ ነበረ ማየህ፣ እንዴት ትከደኛለህ? እያለ እንትን ሲል ለመሞት ሲያጣጥር ከልብ ነው ያዘንኩት ማለት ነው። እንግዲህ በዚህ ጊዜ ሰው የለም እኮ ሰው የለም፣ አስመሳይ ሰው ብቻ ነው የሞላው በዚህ ምድር። አሁን ላይ አቤኒ የሚያደርገው ግራ በመጋባት እንግዲህ ያለው አማራጭ ዝም ብሎ ቁጭ ብሎ መጠጣት ነው። መጠጥ ጠጥቶ ስክር ብሎ እንግዲህ እየተሟዘዘ ይገኛል። ያኔ ታዲያ እየተሟዘዘ ባለበት ሰዓት ለእድል ይደውልላትና እድል እንዴት ነሽ? ምን አዲስ ነገር አለ ብሎ እንግዲህ ይጠይቃታል። እያገተቻት እዛው ስሩ ተቀምጣ ጎበዝና ጓደኛ ናት ወይም አብራን ታፈላልገናለች ብሎ ያመናት ሴት መሆኑን አላወቀም። እሷም ታዲያ ምንም አዲስ ነገር የለም ትላለች። ስልኩን ከዘጋች በኋላ አዲስ ነገር አዲስ ነገር አለው ይለኛል እንዴ እያለች እንግዲህ ስትስቅ ነበር። እንግዲህ ፍቅር ማለት የሚወዱት ሰው ተደስቶ ማየትን የሚያክል ነገር የለም። እድል አሁን ዜማዬን ስላገተቻት አቤኒ የኔ ይሆናል ብላ አስባ ነው? በፍጹም የእሷ ሊሆን አይችልም። እና ደግሞ ይዘገያል እንጂ አህያ የጅብ ናት የሚባል ነገር አለ። ይዘገያል እንጂ እውነቱ መታወቁ አይቀርም። ያኔ ታዲያ እድል ምን ሊወጣት ነው? እና ኢዛና እንግዲህ ዜማዬን ሊያግትበት የቻለበት ምክንያት ያው ሀሳቡን ያመጣችው እድል ነች እንጂ ኢዛና እንደዚህ እንትን አልነበረውም ማለት ምንም አይነት ሀሳብ አልነበረውም። በእርግጥ ኢዛና ተጠራጣሪ ኃይለኛ ሰው ነው ያልመሰለበት። ናቲ ራሱም መጠራጠር እንትን አይልም ነበር። ሳይጠራጠር ሲቀር ራሱ እንዲጠራጠር የሚገፋፋው ኢዛና ነበር። ያዳ ለአቤኒ ደውልለትና እንዴት ነህ አቤኒ በሚለው ሰዓት ደህና ነኝ ለማለት ይከብዳል፣ ደህና አይደለሁም ያዳ ይለዋል። ያዳም አይዞ በቃ ጠንከር በልሽ ትገኛለች በሚለው ሰዓት እንግዲህ አሁን ላይ አቤኒ ተስፋ ቆርጦ መጠጡን እየጠጣ ይገኛል። ተስፋ መቁረጥ የለበትም። ሲጀመር መጠጥ ቦታ መሄድ የለበትም። ጎበዝ ሆኖ ማፈላለግ ነው ያለበት። እና ደግሞ ያዳን ኢዛና እንግዲህ ያዳን በውሃ አድርጋ እድል ያው መርዝ እንድትሰጠው ነው የነገራት ማለት ነው። ደግሞ መልስ አሁን ያዳ ሊያስወግዱት ኧረ የማይሆን ነገር ነው። ያዳማ መሞት የለበትም፣ ናቲም መሞት የለበትም ነበረ። ግን ደግሞ አንድ ያደርገውታል። ግን ደግሞ ያዳም እንደዛ መሆን የለበትም። እንዴ ምን ጉድ ነው!
ይሄ ትምህርት እንዴት ነው ታዲያ? ማንን ነው የምናምነው? ጓደኞቻችንን ታላመን ማንን እንመን? በዚህ ጊዜ በእርግጥ በዚህ ጊዜ ከፈጣሪ ውጭ ማንም አይታመንም። ብቻ ለማንኛውም በቀጣይ በክፍል 37 ዜማ የመለቀቅ አለባት። ይበቃታል። አቤኒና ዜማዬ መገናኘት አለባቸው። እንዴ ቆየች እኮ ቆየች እኮ ዜማዬ ማለት ነው። አይበቃም እንዴ? እውነት ይበቃል፣ ይበቃል። እድልና አቤኔ አንድ ላይ እንዲሆኑ አንፈልግም፣ በፍጹም አንፈልግም። ከእንደዚች ያለች አስመሳይ ሰው ደግሞ ፈጣሪ ይጠብቀን ሁላችንንም ቢሆን። ይቺ አስመሳይ አብራ የምትፈልግ መስላ ከነሱ ጎን ሆና ታጨበጭባለች። በእርግጥ ባለፈው ክፍል እሷ እንደሆነች እሷና ኢዛና እንዲሆኑ ነግራችኋለሁ። ቢሆንም ግን ያው ራሳቸውን ግልጽ ስላደረጉ ደግሞ ደስ ይላል። ምክንያቱም እንደዚህ ተደባብቆ በጣም ያስጠላ ነበር። ከዚህ በኋላ ግን ደረሱባቸው አልደረሱባቸው የሚለውን የሚያጓጓን ይሆናል ማለት ነው። ቀጣይ ክፍል እስከምንገናኝ እንግዲህ ሰላም ቆዩልኝ። ቪዲዮውን like ማድረጋችሁን አትርሱ። አዲሶች ደግሞ subscribe ማድረጋችሁን አትርሱ። የኢዛና የዜማዬ ኢዛናማ ተውት፣ የዜማዬ ወዳጆች ማለት ነው። Like እና subscribe ለምታረጉኝ ደግሞ ከልብ ነው የማመሰግን።